ሰይዱና ዑመር ረዲየላሁ ተዓላ አንሁ ለዘመቻ ብለው የላኩትን ሰራዊት ያለበትን ሁኔታ ለመቃኘት ፈልገው ሻም ወደምትባል ሀገር አምርተው ነበር። የዚያ ሰራዊት መሪ የነበሩት ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም በአንድ መጅሊስ የጀነት መሆናቸውን ከመሰከሩላቸው 10 ሰሓባዎች መካከል አንዱ የነበሩት አቡ ዑበይደተ ብኑል ጀራህ የሚባሉ ነበሩ። ሰይዱና ዑመር ረዲየላሁ አንሁ ወደ ሻም ሀገር በሚገቡበት ጊዜ አቡ ዑበይዳ ሊያስተናግዷቸው ፈልገው ያ አሚር አልሙእሚኒን አተእኩሉ ሚን ጠዓሚ ልጀይሽ አም ሚን ጠዓሚ ቃኢድ ልጀይሽ አሏቸው። አንቱ የምእመናን መሪ ሆይ፣ መመገብ የምትፈልጉት የሰራዊቱን ምግብ ነው ወይስ ደግሞ የሰራዊቱን መሪ ምግብ ነው አሏቸው። ሰይዱና ዑመርም ረዲየላሁ ተዓላ አንሁ ሁለቱንም ማየት እፈልጋለሁ አሉ። ከዚያም የሰራዊቱ ምግብ በሚቀርብበት ጊዜ ስጋም ነበረ፣ ከዚያም መረቅ አለ፣ በአማረ መልኩ የተሰራም ፍትፍትም ምግብ ነበረ። ከዚያም ሰይዱና ዑመር ረዲየላሁ አንሁ የሰራዊቱን መሪ ምግብ ደግሞ አሁን ማየት እፈልጋለሁ አሉ። ከዚያም የተወሰነ ቁራሽ ዳቦ ከተወሰነ ኩባያ ወተት ጋር ቀረበላቸው። ሰይዱና ዑመር ረዲየላሁ አንሁ በአግራሞት ጠየቁ፣ ይህ ነው የመሪያችሁ ምግብ አሉ። እነርሱም ነዓም አሏቸው። አዎ የመሪያችን ምግብ ይህ ነው አሏቸው። ሰይዱና ዑመር ረዲየላሁ አንሁ በዚህን ጊዜ ምን አሉ? ሰደቀ መን ሰማከ አሚነ ሃዚሂ ልኡማ፣ የዚህ ኡማ ታማኝ ብለው የሰየሙህ ነቢዩ ሰለላሁ ዐለይሂ ወሰለም እውነት ተናገሩ አሉ። አላሁ አክበር። ምናልባት ይህን በምንጠቅስበት ጊዜ እንደ ዘመናችን መሪዎች መስለውን በተቃራኒው ጠብቀን ሊሆን ይችላል። የእኛ መሪዎቻችን ግን እንዲህ ነበሩ። ከራሳቸው በፊት ለሚመሯቸው ህዝቦች ቅድሚያ ይሰጡ ነበር። አሰላሙ ዓለይኩም ወረሕመቱላህ።